የቤተ ክርስቲያኒቱ የቀኖና መጽሐፍ ፍትሐ ነገሥቱስ ምን ይላል? ይህን አስመልክቶ ፍትሐ ነገሥታችንስ ምን ይላል? ፍትሐ ነገሥታችንስ ምን ይላል? ፍትሐ ነገሥታችን ተመልከቱ። ፍትሐ ነገሥታችን ማለት የአባቶቻችን፣ ይሄኛው አሁን ያነበብኩት ወንጌሉን የተረጎሙትን ነው። ይሄ ፍትሐ ነገሥት ደግሞ ከወንጌል ወስደው አባቶቻችን የራሳቸውን ያስቀመጡት ነው። በዘሌዋውያን 11 ላይ የተጻፈው እንዳይበላ የተከለከለው በሙሉ የተሻረ መሆኑን ፍትሐ ነገሥት አንቀጽ 45 ቁጥር 1567 ቅድም እንዳየነው አረጋግጧል። በተለይም በአንቀጽ 23 ላይ የተጻፈውን በጥሞና ከዚህ በታች እንመልከት። በፍትሐ ነገሥቱ በአንቀጽ 23 ላይ የተጻፈው ተመልከቱ። በቀጥታ እኔ ቃሉን እንማነብላችሁ። ምን ይላል? አንቀጽ 23 ቁጥር 802 ሐዋርያት በግብረ ሐዋርያትና በሲኖዶሳቸው በግድ ከምትተውት ከዚህ በቀር የበለጠ ከባድ ሸክም በላያችሁ እንዳናኖር እነሆ መንፈስ ቅዱስ ፈቅደዋል። እኛ ደግሞ ፈቀድን ብለው ከከለከሉት በቀር በክርስቶስ ሕግ የሚከለከል መብል የለም። የክርስቶስ ሕግ ምንድን ነው? ምዕመናን ንገሩኝ እስኪ። የክርስቶስ ሕግ ምንድን ነው? የክርስቶስ ሕግ፣ የሙሴ ሕግ ምንድን ነው? ኦሪት። የክርስቶስ ሕግ ምንድን ነው? ወንጌል። ይሄን ያዙልኝ። የክርስቶስ ሕግ ወንጌል ነው። እኛም ደግሞ ፈቀድን ብለው ከከለከሉት በቀር በክርስቶስ ሕግ ወይም በወንጌል የሚከለከል መብል የለም። የተከለከለውም ነው። እነዚያ ሐዋርያት መንፈስ ቅዱስም ነግሯቸው የከለከሉ ነገሮች አሉ። ከነዚያ በቀር የተከለከለ መብል የለም ይላል። እነዚያ የተከለከሉት ምን እንደሆነ እናያለን። እነዚያ የተከለከሉት ነገሮች ደም፣ ታንቆ የሞተውን፣ ለጣዖት የተሰዋውን፣ አውሬ የነከሰውን፣ እነዚህን ነገሮች እንዳንበላ ከልክለውናል። ደም አንድ፣ ታንቆ የሞተና ደም አብሮ ሊሄድ ይችላል። ለጣዖት የተሰዋውን፣ አውሬ የነከሰውን፣ ከነዚህ በቀር የተከለከለ ነገር የለም በወንጌል ነው የሚለው። ከነዚህ በቀር አባቶቻችን ተጠንቅቀው ይችንም እንኳን ሲከለክሉ ተጠንቅቀው አብራርተውልን ሄዱ። ምን አሉ? ቁጥር 803 ላይ ፍትሐ ነገሥት ላይ እነዚህን የከለከሏቸውም ጤንነትን የሚጎዱ ስለሆነ እንጂ በተፈጥሯቸው የረከሱ አይደሉም፣ እግዚአብሔር ከፈጠረው ወገን ናቸውና እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አየ የሚል በኦሪት ተጽፏልና ዘፍጥረት 1:25፣ አንደኛ ጢሞቴዎስ 4:4። በቀጥታ የማነበው በፍትሐ ነገሥቱ ላይ ያለው። ዮሐንስ አፈወርቅም ስለዚህ ነገር እግዚአብሔር በዚህ ቃል ከኦሪት ትእዛዝ ብዙን አሳለፈ ብሏል። ቁጥር 8 ቁጥር 810 ምን አለ ፍትሐ ነገሥቱ? ክርስቲያኖች ስለ እግዚአብሔር ብለው በራሳቸው ፈቃድ ከሚተውት ምግብ በቀር ቄሱ፣ ኤጲስቆጶሱ ከመባሊት ወይም ከእንስሳት አዕዋፍ ወገን ሁሉ ማንኛውንም መብል ርኩስ ነው አይበል ይላል። ማን? ቄሱ። ሌላስ? ኤጲስቆጶሱ፣ ቄሱ፣ ኤጲስቆጶሱ፣ ሰባኪው፣ ኦርቶዶክሳዊ ምዕመኑ ከማንኛቸውም እንስሳት አዕዋፍ ወገን ማንኛውንም የረከሰ ነው አይበል። እንደዚህ ነው አባቶቻችን ነግረውን የሄዱ። ይህ ሁሉ መረጃ ከተሰጠ በኋላ ይህ ነገር የተፈቀደው የኦሪት እምነት ላልነበራቸው ከአሕዛብ ለተመለሱ ክርስቲያኖች እንጂ የኦሪት እምነት የነበረንን እኛን አይመለከትም፣ በእኛ ላይ አሁንም የጸና ነው የሚሉ ደግሞ አሉ። ነገር ግን ይህን አባባል ፍትሐ ነገሥት አንቀጽ 23 ቁጥር 805 ላይ ያለው ቃል ያፈራርሰዋል። ቃሉም እንዲህ የሚለው ነው። 6 ሰዓት ሲሆን ጴጥሮስ የኦሪት ባለቤት የኦሪት ሰው እንደኛ ቅዱስ ጴጥሮስ 6 ሰዓት ሲሆን ጴጥሮስ ሊጸልይ ከሰገነት ላይ ወጣ። ያን ጊዜ ተርቦ ሊበላ ሽቶ ነበር። ምግቡንም እስኪያዘጋጁለት ድረስ እንቅልፍ መጣበት። ሰማይ ተከፍቶ አየ። በታላቅ ልብስ አምሳል በአራቱ ማዕዘን የተያዘ መጋረጃ ወደ ምድር ሲወርድ አየ። በውስጡ አራት እግር ያለው እንስሳ ሁሉ በምድር የሚንቀሳቀስም ሁሉ የሰማይ ወፎችም አሉ። ጴጥሮስ ሆይ ተነስ እረድና ብላ የሚል ቃል ወደ እርሱ መጣ። ጴጥሮስም ጌታዬ ሆይ እኔ ንጹሕ ያልሆነ የረከሰ ምግብ ከቶ በልቼ አላውቅምና ልበላ አይገባኝም አለው። ዳግመኛም ጠርቶ እግዚአብሔር ያነጻውን አንተ አታርክሰው አለው። እግዚአብሔር በልጁ ደም ያነጻውን አንተ አታርክሰው አለው። ይህም ቃል 3 ጊዜ ሆነ።
የሐዋርያት ሥራ ምዕራፍ 10 ቁጥር 9 እስከ 12። አሁን እንግዲህ ቁጥር 806 ቅዱሳን መምህራን አፈወርቅና ሌሎችም አባቶች ከዚህ የተነሳ በዚህ በጴጥሮስ ታሪክ ውስጥ ያለውን አሁን ያነበብነው ማለት ነው። ከዚህ የተነሳ የሚያስፈልጉ ሁለት ነገሮች እንዳሉበት ተረዱ። ሁለት ነገሮች አሉበት የጴጥሮስ ታሪክ፣ ሁለት ነገሮች እንዳሉበት ተረዱ። አንደኛው ስውር ነው፣ ሁለተኛው ግልጥ ነው። ስውሩ ምንድነው? ገና ያላመኑ አሕዛብ በኦሪት ሕግ እንደታዘዘው ምዕመናን ሊገናኟቸው የማይገባቸው ርኩሳን እንደሆኑ ከዛሬ ጀምሮ እንዳናስብ ነው። ስውሩ ይሄ ነው። እንግዲህ ወርቁ ይባላል ወይም ስውሩ ይሄ ነው። ወርቁ ያልተገረዙ አሕዛብን መንካት፣ ከነሱ ጋር አብሮ መብላት፣ እነሱን መጋባት እንደ ርኩሰት ነበረ። አሁን ግን ክርስቶስን አምነዋልና ይህን አባባልህን አንሳ ነው የሚለው ቅዱስ ጴጥሮስን። እንዲያውም ሂድ የምታጠምቀው ሰው አለ ያልተገረዘ ሰው ሂድ ነው የሚለው ጴጥሮስን። ስውሩ ይሄ ነው። ግልጡ ግን ሁለተኛው ግን ግልጽ ነው አሉ አባቶቻችን። ይኸውም አእምሮ ጠባይ ያለን ከመሆናችን የተነሳ እንስሳት ሁሉ ንጹሐን እንደሆኑ አውቀን የሚገባውን ወይም የምንወደውን ከመመገብ እንዳንከለከል ነው። የምንወደውን የሚገባውን እንጂ የማትወዱትን ብሉ አላሉም አባቶቻችን። የማትወዱትን ብሉ፣ ግን የምትወዱትን ብሉ ግን ይላሉ አሁን አባቶቻችን። እንዳትረሱ ሐዋርያት ያሉትን እንዳትረሱ ይላሉ አባቶቻችን። ደምን፣ ታንቆ የሞተውን፣ ለጣዖት የተሰዋውን፣ ከአውሬ የተረፈውን ከመብላት በቀር እንስሳት ሁሉ ለምግብነት ምን ብለዋል ነው የሚለው ተፈጥረዋልና። ፍትሐ ነገሥት ነው እንደዚህ የሚለው አባቶቻችን። እንስሳት ሁሉ ለምግብነት ተፈጥረዋልና እነዚያን ግን አትርሱ ደምን። ይችን ግን ገልጦ የነገረ ስለሌለ ገበሬው ደም እየቆላ ይበላል። የበሬውን ደም ያቆትና በብረት ምጣድ ቆልቶ እንደ ዱለት ይበላዋል። አንድ የከለከለው የለም። እኔ አይቼ አላውቅም። እኔም ራሴ ስኮመኮመ ነው የኖርኩ። በኋላ ነው ኃጢአት መሆኑን ያወቅኩ መጽሐፍ ቅዱስን ሳነብ። ከእርግጠኛ ነኝ ከዚህ መካከል የበላችሁ ስንቶች አላችሁ? ቀኖና የሚያስፈልጋችሁ ለዚያ ነበረ፣ ግን ለሚያስፈልገው ቀርቶ ለማያስፈልገው አይ ጉድ! በጣም ጥሩ። ታዲያ እኛ ከእስራኤላዊው የኦሪት እምነት ተከታይ ከነበረው ሰው ከቅዱስ ጴጥሮስ የተለየ እምነት አለን ማለት ነው? እሱ እንኳን እንዲህ ሲነገረው፣ ወይስ ደግሞ ከነ ዮሐንስ አፈወርቅ ከቤተ ክርስቲያን አባቶቻችን እንበልጣለን? እነሱ ተርጉመው እንዲህ ተማሩ፣ እንዲህ አስተምሩ፣ እንዲህ እመኑ፣ እንዲህ አሳምኑ ብለውን ከሄዱት እንበልጣለን? ይልቁንም 500 ዓመት ወደ ኋላ እንዳንሄድ የሚያስጠነቅቀን አስደናቂ ታሪክ ከዚህ በታች እንመልከት። ይህ ታሪክ በ16ኛው መቶ ክፍለ ዘመን በአፄ ገላውዲዮስ ዘመን መንግስት ጊዜ ምዕራባውያን ሚስዮኖች የኢትዮጵያ ቤተ ክርስቲያን ኦሪታዊት እንጂ ወንጌላዊት አይደለችም በማለት የአሳማውን የግዝረቱን እንደ መረጃ በመቁጠር ላቀረቡት ክስ በሊቃውንት ጉባኤ የተሰጠውን መልስ እንመልከት። አይግሩም ወይራ ዶግ ይወልዳል ይባላል። የእሳት ልጅ አመድ ሆንኛ። ጀግኖቹ ያን ጊዜ በጨለማው ዘመን ምዕራባውያን ሚስዮኖች ቤተክርስቲያኗን የከሰሱበትን ክስ እንዴት ውድቅ እንዳደረጉት እናነብ። እዚህ ላይ እንዲህ ብለው ነበር የመለሱላቸው። ምዕራባውያን ሚስዮኖች ምንድን ነበር ያሉ? የኢትዮጵያ ቤተክርስቲያን ኦሪታዊት እንጂ ወንጌላዊት አይደለችም። ምክንያቱም የተሻረን ግዝረት እስካሁን ድረስ ታከናውናለች። አንዱ ይሄ ነው። ሁለት፣ በደመ ክርስቶስ የተሻረን አሳማ እስካሁን የረከሰ ነው ትላለች። የሴቶችንም ልማድ የመሳሰለውን አቀረቡ። ሊቃውንቱ የሰጡትን መልስ እናነብ። እነሱ የመለሱትን መልሱን በቀጥታ እሱን ነው ማነብላችሁ። አሉ ምን አሉ? ውሳኔውን ሲያሰሙ ምን አሉ? አሳማን ስለመብላት ከመብላት የተከለከል ነው አሉ አባቶቻችን። እኛ ኢትዮጵያውያን ኦርቶዶክሳውያን አሳማን ስለመብላት ከመብላት የተከለከል ነው እንደ አይሁድ የኦሪትን ሕግ ወይም ዘሌዋውያን 11ን ለመጠበቅ ብለን አይደለም። እዚህ ላይ ነው ጀግንነት። እንደ አይሁድ የኦሪትን ሕግ ወይም ዘሌዋውያን 11ን ለመጠበቅ ብለን አይደለም። የሚበላውንም አንጸየፈውም፣ አናረክሰውም። የማይበላውንም ብላ ብለን አናስገድደውም። አባታችን ጳውሎስ ለሮም እንደጻፈው የሚበላ የማይበላውን አይንቀፈው፣ አይናቀው፣ እግዚአብሔር ሁሉንም ተቀብሏቸዋልና የእግዚአብሔር መንግሥት በመብልና በመጠጥ አይደለችም። ለንጹሐን ሁሉ ንጹሕ ነው፣ ለሰው ክፉ ከጥርጣሬ ጋር መብላት ነው። ሮሜ 14፣ አንደኛ ቆሮንቶስ 10። ወንጌላዊ ማቴዎስም ካፉ ከሚወጣ በቀር ሰውን የሚያረክሰው የለም፣ ወደ ሆድ የሚገባ ጥቂት ቆይቶ ይወድቃል፣ ምግቦችን ሁሉ ያነጻል አለ። ማቴዎስ 15:11። ይህ አባባሉ ከኦሪት መጽሐፍ የተማሩ የአይሁድን የሐሰት ትምህርት አፈረሰው። ከወንጌል መንገድ ከጳውሎስን ትምህርት ወደ ቀኝና ወደ ግራ አይሉም። በእኛም የታሪክ መጽሐፋችን ንጉሥ ቆስጠንጢኖስ በግዛት ዘመኑ የተጠመቁትን አይሁድ ሁሉ የጌታችን የኢየሱስ ክርስቶስ ትንሣኤ ዕለት አሳማ ሥጋ እንዲያበሏቸው አዘዘ የሚል ጽሑፍ አለ። የአሳማ ሥጋ እንዲያበሏቸው አዘዘ የሚል ጽሑፍ አለ። ነገር ግን ሰው በልቡ ደስ እንዳለው የእንስሳትን ሥጋ የማይበላ አለ። የአሳ ሥጋን የሚወድ አለ። የዶሮ ሥጋ የማይበላ አለ። የበግ ሥጋም የማይበላ አለ። ሁሉ ለልቡ ደስ ያለውን ይከተል። የሰው ውዴታውና ፈቃዱ እንደዚህ ነው። ስለ እንስሳት ሥጋ መብል በአዲሲቱ መጽሐፍ ውስጥ ወይም በወንጌል ሕግም ቀኖናም የለም። ለንጹሕ ሁሉ ንጹሕ ነው። ጳውሎስም የሚያምን ሁሉን ይብላ አለ። የሃይማኖቴን እውነት ታውቅ ዘንድ ይህን ሁሉ ለመጻፍ ተጋው። ዳሞት በሚባል አገር በሰኔ 23 ቀን 1555 ዓመተ ምህረት ተጻፈ። ይህ ጽሑፍ የተወሰደው በብፁዕ አቡነ ጎርጎርዮስ መጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ገጽ 180 እስከ 181 ላይ ሰፍሮ ይገኛል። ታሪኩ እንደሚለው በአፄ ገላውዲዮስ ዘመን ምዕራባውያን ሚስዮኖች የኢትዮጵያ ቤተክርስቲያን ኦሪታዊት እንጂ ወንጌላዊት አይደለችም ብለው ለከሰሱት የተሰጠ መልስ ነው። በተጨማሪም ይኸው የብፁዕ አባታችን የአቡነ ጎርጎርዮስ መጽሐፍ ገጽ 16 እንዲህ ይላል። ቅዱስ ሲኖዶስ አርሞ ያወጣው ተማሩበት፣ አስተምሩበት ተብሎ የተሰጠን በየማሰልጠኛዎች ሁሉ የታደለው መጽሐፍ ማለት ነው። ይህ መጽሐፍ ምን ይላል? ይህ መጽሐፍ ምን ይላል? ከክርስትና በፊት ኢትዮጵያ ብሉይ ኪዳንን ለመቀበሏ የታሪክና የጽሑፍ ብቻ ሳይሆን በሕዝቡ ዘንድ ሲሰራባቸው የሚኖሩ አያሌ ልማዶችና ባህሎች አሉ ይላሉ። እነዚህ የብሉይ ኪዳን ልማዶችና ባህሎች በአሁኑ ጊዜ ማለት በክርስትና ሃይማኖታችን ውስጥ እንደ ዶግማ ወይም እንደ ቀኖና ሳይሆኑ እንደ ልማድ ሆነው የሚጠበቁ ናቸው። ከነዚህም ውስጥ የብሉይ ኪዳን መጻሕፍት እንዳይበሉ የሚከለክሏቸውን እንስሳትና አዕዋፍ ዛሬም የኢትዮጵያ ክርስቲያኖች አይመገቧቸውም ይላሉ። ስለዚህ ቀጥለው ምን ይላሉ እኒህ አባት? ይህ በወንጌል ለሚያምን ሁሉ የተከለከለ አይደለም። ከላይ ይህ በወንጌል ለሚያምን ሁሉ ምን ይሆን አይደለም? የተከለከለ አይደለም። ቅዱስ ሲኖዶሳችን ይሄን የሚለው ብፁዕ አቡነ ጎርጎርዮስ ሲጻፉት እንጂ ሲኖዶሱ አርሞ ነው ያወጣው። ተማሩበት፣ አስተምሩበት ተብለን ነው። ስለዚህ በወንጌል ሕግ ለሚያምን ሁሉ የተከለከለ አይደለም። ከላይ እንደገለጥነው ሲወርድ ሲዋረድ በመጣው የአገር ልማድ መሰረት ነው እንጂ። በዚህ መሰረት በአብዛኛው የኢትዮጵያ ሕዝብ እነዚህን የማይበሉ እንስሳትና አዕዋፍ ዛሬም አይበሉም። ሆኖም የማይበሉት አሜሪካኖች ከባህላቸው የተነሳ የማይበሏቸው እንስሳትና አዕዋፍ እንዳሉ ሁሉ እኛም ከባህላችን የተነሳ ነው ብለን መመለስ እንጂ ሃይማኖት ከልክሎን ነው፣ ኦሪት ዘሌዋውያን 11 አግዶን ነው ብለን በመናገር ቤተ ክርስቲያናችንን እንዳናሳፍር ከአፄ ገላውዲዮስ ትምህርት መውሰድ አለብን። በተጨማሪም ስለዚህም መብል በተጨማሪም ምንድነው ተጨማሪ የምናደርገው? አይ እንደዚህማ ከሆነ እስከተፈቀደማ አሳማውንም እንብላ፣ ሌላውንም ያገኘነውንም እንዲያው እናጠራቅም እናግበስብስ እንዳይባል አባቶቻችን ምን አሉ? ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም ይላል። አንደኛ ቆሮንቶስ ምዕራፍ 13። አያችሁ፣ ወንድሜን ኢትዮጵያዊን ወገኔን የኔ ስጋ ለመብላት የሚያሰናክለው ከሆነ እስከ ሞት ድረስ አልበላው። ሮሜ 14:21 ምን ይላል? ስጋን አለመብላት ወይንንም አለመጠጣት ወንድምህም የሚሰናከልበትን አለማድረግ መልካም ነው። ለሆድ ሲባል ወንድምን ማሰናከል እንዳይኖር ጥንቃቄ ያስፈልጋል። ይሁን እንጂ ወንድም እንዳይሰናከል ተብሎ የማይበሉትን እንስሳ ያረክሳል፣ ኃጢአት ነው። ወይም ወንድም ይሰናከላል ተብሎ የማይበሉትን እንስሳት ወይም የማይበሉትን እንስሳ የማይበሉትን ነገር ያረክሳል፣ ኃጢአት ነው ማለት የበደል በደል ነውና የማይበላው ወይም ደግሞ የማይበላው ሰው የማልበላው ይበል ወይም የማይበላው ከሀገር ልማድ የተነሳ ነው ብሎ መናገሩ ይልመድብን። የማንበላው ከሀገራችን ልማድ የተነሳ ነው። በእርግጥ ኦሪቱ በሕግ መልክ ጽፎት ነበር። ክርስቶስ በደሙ አሳልፎታል። ዛሬ አንበላም። የማንበላው ግን ከአገር ልማድ የተነሳ ነው እንድትሉ ነው። በጣም ጥሩ። ልጆቻችሁ የአሳማ ስጋ ወይም pork እንዲበሉ ይፈልጋሉ ብዙዎች፣ እርግጠኛ ነኝ። እናንተ ትከለክላላችሁ። እስኪ የእውነት አውጡ። ልጆቻችሁ የ pork ስጋ እንዳይበሉ የምትከለክሉ እስኪ እጃችሁን አውጡልኝ። ጥሩ ነው መከልከላችሁ። እሺ ጥሩ። የምትከለክሉ ሰዎች ለምን ሲሏችሁ መልሳችሁ ምንድን ነው? ለምን ሲሏችሁ እኛ የኦሪት እምነት ተከታይ ስለሆን ሃይማኖታችን ይከለክላል ካላችሁ ቤተክርስቲያኗን ገደላችኋል። እነዚህ ልጆች ሲያድጉ ሃይማኖቱን ውሸት ነው ብለው ነው የሚገምቱ። ለምን? እነዚህ ልጆች አድገው መጽሐፍ ቅዱስን ሊያነቡ ነው ወንጌሉን። ደግሞ ኢትዮጵያውያን ጎበዞች ናችሁ። መቀመጫ የሌለው ስራ እየሰራችሁ ቀንም ሌትም እንቅልፍ አጥታችሁ ልጆቻችሁን private school ነው የምታስተምሩ። Private school ኦች፣ የግል ትምህርት ቤቶች ደግሞ የካቶሊኮችና የፕሮቴስታንቶች ናቸው። ብዙውን ጊዜ የሃይማኖት ሰዎች ናቸው አስተማሪዎቹ ትምህርት ቤቱ። ያን ጊዜ ሊጠይቋችሁ ነው። ልጃችሁ የማይበላው ምግብ ምንድን ነው ሊላችሁ፣ pork ልትሉ ነው። ጥሩ ነው ማለታችሁ። ለምን ከባህል የተነሳ ነው ከሃይማኖት የተነሳ ነው ሲላችሁ፣ እናንተ እንግዲህ ከሃይማኖት የተነሳ ነው ካላችሁ ገደላችኋት ቤተክርስቲያኗን። ከባህል የተነሳ ነው ካላችሁ ግን አዳናችኋት ቤተክርስቲያኗን፣ ሃይማኖታችሁን አስከበራችሁ። ሌላው ልጆች ሊማሩ ነው እዚያ ትምህርት ቤት። እናንተ ያረክሳል ሃይማኖታችን ይከለክላል ስትሉ ኑራችሁ እነዚህ ልጆች ከዚያ ትምህርት ቤት ሄደው ሲማሩና ሲያነቡ ከዚያ በኋላ እናንተ እንደ ከብት ነው የሚያዩአችሁ። አያነቡትም መጽሐፍ ቅዱሱን። ስለዚህ ሃይማኖቱም እንደዚሁ በልማድ የመጣ እንጂ በመጽሐፍ ቅዱስ በእግዚአብሔር ቃል የተመሰረተ አይደለም ይሉና ጉድ ያረጉናል። ስለዚህ በተለይ እዚህ ሀገር የተወለዱ ልጆችን ተጠንቅቃችሁ ያዙ። የምትባለዋን ነገር በትክክል አስተምሯቸው ከልጅነት ጀምሮ። ባህል የሆነውን ባህል ነው፣ ሃይማኖት የሆነውን ሃይማኖት ነው በሏቸው። አሁን ይገርማቸዋል። የተሻረን የኦሪት ክፍል ካነሳን ይህ ብቻ አይደለም። የተሻረን የኦሪት ክፍል ካነሳን ይህ ብቻ አይደለም። የሞተ ሰውና የእንስሳ በድን መንካት እንደ ርኩሰት ይቆጠር ነበር። በኦሪቱ ዘኍልቍ 19 11፣ ዘሌዋውያን 11 39 ስንመለከት አስከሬን ራሱ እንደ ርኩስ ይቆጠር ነበር። አስከሬንን የሚነካም እንደ ርኩስ ይቆጠር ነበር። ምናልባት በአክሱም ዙሪያ ይኖራል። በጎንደር ዙሪያ ያያችሁ፣ በጎንደር ከተማ ዙሪያ ያያችሁ ቤተ እስራኤሎች ነበሩ። ቤተ እስራኤሎች ነበሩ፣ ፈላሾች ብለን የምንጠራቸው። ከነሱ መካከል አንድ ቤተ እስራኤላዊ ሲሞት፣ አንድ ቤተ እስራኤላዊ ኢትዮጵያዊ ሲሞት አስከሬኑን ተሸክመው የሚሄዱ እነማን መሰሏችሁ? ክርስቲያኖች ጎረቤቶቻቸው ኦርቶዶክሶች። ለምን? ያ የሞተው አስከሬን ስለሚያረክሳቸው፣ ያረክሰናል ብለው ስለሚያምኑ፣ በወንጌል ስለማያምኑ አስከሬኑን ተሸክመው የሚወስዱላቸው እነማን ናቸው? ጀግኖቹ ኦርቶዶክሶች ጎረቤቶቻቸው ስለሆኑ። ለምን? ክርስቲያን የሚያረክሰው ነገር የለም። የነካ ሁሉ ቅዱስ ነው። የሚያረክሰው ነገር የለም። እነሱ ግን ወንጌሉን ስላልተቀበሉ እስካሁን ድረስ አስከሬኑን የሚሸከሙላቸው ክርስቲያን ጎረቤቶቻቸው ናቸው። እስከዚህ ነው ማለት ነው። በኦሪት እንደዚህ ነበር። ዛሬ የለም። እኛ አስከሬንን ስመን ቤተ ክርስቲያን አስገብተን ፈተን በዕጣን አጥነን ጸልየን ባርከን ነው የምንሸኘው። ስመን ተሳልመን። ሌላው ለምጽ ያለበት ሰው ሁሉ እንደ ርኩስ ይቆጠር ነበር። ዘሌዋውያን 13። ቤትና ልብስ ቢበላሹም እንደ ርኩስ ይቆጠር ነበር። ዘሌዋውያን 14። በወንጌል ግን ይህ ተሽሯል። ምክንያቱም ኢየሱስም በቢታንያ በለምጻሙ በስምዖን ቤት ነበረ ይላል ማቴዎስ 26። ሌላው የበላ የጠጣ ከለምጻሞች ጋር ነው። ለምጻሞችን ዳሰሰ። አንዱ የተከሰሰው ከለምጻሞች ጋር አብሮ አላደረ ተብሎ ነው። ለዚያ ተሽሯል። ማቴዎስ 26። ሌላው በሰውነቱ ቁስልና ፈሳሽ ያለበት ሁሉ ዘሌዋውያን 15 ላይ እንደምናየው እንደረከሰ ይቆጠር ነበር። ሴት በወር አበባዋ ጊዜ እንደረከሰች ትቆጠር ነበር። ነገር ግን ዛሬ አይሰራም።
የእሷም ይሁን የሌላው ምንድን ነው የሚለው? አትንካ፣ አትቅመስ፣ አትያዝ፣ ትረክሳለህ የሚለው በሙሉ ተሽሯል ነው የሚለው። ወደፊት እናየዋለን። ስለዚህ የሴት የየወሩ አበባም በኦሪቱ ያረክሳል የተባለው ሙሴ ማንኛውንም ፈሳሽ ያረክሳል የረከሰ ነው እያለ ይጽፍ ስለነበረ በንጽህና ምክንያት በሃይማኖት ውስጥ አስገብቶ ያረክሳል እያለ ይጽፍ ስለነበረ ዘመኑ ዘመነ ርኩሰት ስለነበረ መብትም ስለነበረው ከዚህ አንጻር እንጂ የሴቷ የወር አበባ በየወሩ የሚመጣው የሚያረክስ ሆኖ አይደለም። የተፈጥሮ ጸጋዋ ነው። ለምሳሌ በዚህ ዓለም ያሉ ተክሎችን እንውሰድ። እስከተወሰነ እድሜ ድረስ አያብቡም። ተክሎች ራሳቸው እስከተወሰነ እድሜ ድረስ አያብቡም። የማበብ እድሜያቸው ሲደርስ ያብባሉ፣ ያፈራሉ፣ ያብባሉ፣ ያፈራሉ። እንደገና ደግሞ የማያብቡበትና የማያፈሩበት እድሜ ሲደርስ ያቆማሉ ዛፎች። የእናቶቻችን እንደዚያ ነው። የእናቶቻችን ማህፀን ማለት እኛን ያፈራ ማለት ነው። እኛን ያፈራ የሥላሴ ተክል ነው። የሰው ልጆችን የሚያፈራው ማህፀን ነው። ስለዚህ ያ ማህፀን እስከተወሰነ ጊዜ አያብብም። መርገም ቢሆን ኖሮ ከተወለዱበት ጊዜ ጀምሮ ነበር የሚመጣው አብሮ ከሴቶቹ ጋር። ግን እስከተወሰነ እድሜ ድረስ የለም። እድሜው ሲደርስ ይጀምራል። ከዚያ ያብባል፣ ያፈራል፣ ያብባል፣ ያፈራል። በምድር ላይ ያለው ሰው ሁሉ የማህፀን ፍሬ ነው። አይደለም እንዴ? እንደገና ደግሞ ሲያፈራ ቆይቶ አንድ ቀን ደግሞ ያቆማል። ለምን? ያረጃሉ። እናቶቻችን ሲሸመግሉ ያቆማል። እንደ ተክል ነው የተሰጣቸው የተፈጥሮ ጸጋ እንጂ መርገም አይደለም። በየትኛው መጽሐፍ አይገኝም። ከዘፍጥረት እስከ ራእይ መርገም አይደለም፣ የተፈጥሮ ጸጋ ነው። ሙሴ እንዳይገቡ ወይም ደግሞ የከለከለበት ምክንያት በንጽህና ምክንያት። ዛሬም በፍትሐ ነገሥታችን እናቶች እንዳይገቡ የሚል ሴቶች እንዳይገቡ የሚል ጽሑፍ አለ፣ ሕግ አለ። ይህም ደግሞ መርገም ስለሆነ ሳይሆን ርኩሰት ስለሆነ ሳይሆን የቤተ መቅደሱን ንጽህና ለመጠበቅ የእሷንም ሞራል ለመጠበቅ ሲባል ነው። ለምን አለባበሱ ንጽህና አያያዙ የእናንተን አትዩ። ከ190% እናቶቻችን በገጠሩ የቱን ያህል እንደሆኑ ታውቃላችሁ። ምንም የሚቆጣጠሩበት የላቸው። የሚለብሱትን ልብስ ታውቃላችሁ። ገና ከሙሴ ዘመን የባሰ እንጂ የተሻለ አይደለም። ገና እንደ ሙሴ ዘመን የእናቶቻችን አኗኗር። በዚያ ምክንያት በሕግ ተጽፏል። ነገር ግን የእናቶቻችን አኗኗር ልክ እንደ ከተማዎቹ ዛሬ እናንተ እንደምታደርጉት የእናቶቻችን አኗኗር አያያዛቸው፣ እድገታቸው፣ የንጽህናው አያያዝ አጠባበቁ ከተስተካከለ ቅዱስ ሲኖዶስ ከዛሬ ጀምሮ ተነስቷልና ይህ ሕግ መግባት ትችላላችሁ ማለት ይችላል። ያን ጊዜ ቁጥር አንድ እኔ ነኝ ግቡ የምለው ያን ጊዜ። ዛሬ ግን አልችልም። እንኳን ብዬ እንዲያውም ዕዳዬ በዝቷል። ዛሬ አልልም፣ ምክንያቱም ሕግ ማክበር አለብኝ። ሕጉ በቅዱስ ሲኖዶስ እስከተሻሻለ ድረስ እኔ ትግባ አልልም። ግን ርኩሰት አለመሆኑን እናገራለሁ፣ መርገም አለመሆኑን እናገራለሁ። በንጽህና ምክንያት ብቻ ነው ስርዓት ይወጣለት እና ይህን ማስመልክቶ እንግዲህ ከወንጌል አልፎ ውዳሴ ማርያም ሁሉ የሚለው ነው። በወር አበባ ጊዜ ብቻ ሳይሆን በዘሌዋውያን 15:12 ላይ ያለው ብቻ ሳይሆን ሴቶች በወለዱ ጊዜም እንደዚሁ እስከ 80 እስከ 40 ቀን የረከሱ ናቸው የሚል ነበረ። በዘሌዋውያን 12 በመሳሰሉት ይሄ ሁሉ ዛሬ የለም። ለምን? ወይስ ስጋችሁ ይላል ወንጌሉ፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ አይደለምን? እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። አንደኛ ቆሮንቶስ 6:22። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። ቆላስይስ 2:14። ሌላው ውዳሴ ማርያም ራሱ ምን ይላል? ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ። ትርጉም ከባህሪያችን መርገመ ስጋን መርገመ ነፍስን የሚያጠፋልንን ጌታን ዘር ምክንያት ሳይሆናት ወለደች። ስለዚህ ጌታ መርገመ ነፍስን ብቻ ሳይሆን መርገመ ስጋንም ነው ያጠፋልን ለማለት ነው። የሰኞ የሐሙስ ውዳሴ ማርያም። የሰኞ ውዳሴ ማርያም እንደሚለው ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ምን ማለት ነው? ከይሲ ወይም ዲያብሎስ ያሳታት ሔዋንን እግዚአብሔር ምጥሽንና ጣርሽን አበዛዋለሁ ብሎ ፈረደባት።
ነገር ግን ሰውን ወደደና ነፃ አደረጋት። በምኑ? በደሙ። ዛሬ በተፈጥሮ መርገም የሚባል ነገር የለም በሴቶች ላይ፣ በደሙ ነፃ። ኃጢአት ብቻ ነው ዛሬ የሚያረክሳት ሴቷን። ወሶጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። ትርጉም ለአዳምና ለሔዋን የዕዳ ደብዳቤያቸውን ቀደደላቸው። በዳዊት ሀገር የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። የማክሰኞ ውዳሴ ማርያም። ምንድን ነው? ቅድም እንዳልኳችሁ ከዓለማዊ ከመጀመሪያ ትምህርት ወይም ከኦሪት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ወይም እንደ ኦሪት ስርዓትና ትምህርት አትያዝ ትረክሳለህ፣ አትቅመስ ትረክሳለህ፣ አትንካ ትረክሳለህ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ወይም በአዲስ ኪዳን ሊጠፉ ተወስነዋልና። ቆላስይስ 2:22። በተለይም ይህ መረጃ ማለትም ቆላስይስ 2:22 ከዚህ በላይ ያረክሳል ተብሎ የተጠቀሰውን ሁሉ ያፈርሰዋል። በተለይ የሴቷን ወርሃዊ ልማድ በተመለከተ መርገም፣ ርኩሰት ባንልም ቅድም እንዳልኳችሁ ስርዓቱን መጠበቅ አስፈላጊ ነው እና ይሄን ይመስላል። እንግዲህ የተሻረው ክፍል ይሄን ይመስላል። በሁለት ተከፍሎ አይተናል። በፍጹም በልማድም ይሁን በስርዓት የማናከናውነው፣ በልማድም ይሁን በስርዓት የምናከናውነው ይሄን ይመስላል። በስርዓት የሴቶችን ልማድ በተመለከተ እንዳይገቡ በስርዓት ነው። ግዝረቱ የማንበላቸው እንስሳትና አዕዋፍ በልማድ ነው። ልማድ የሆነውን ልማድ፣ ስርዓት የሆነውን ስርዓት፣ ሃይማኖት የሆነ ሃይማኖት፣ ሃይማኖት የሆነውን ሃይማኖት እንድንል ነው። አሁን ሁለቱ ትንንሾች ናቸው። እነሱን ጨርሰን ጨረስ። የቀሩን ሁለት ናቸው። የቀረን ምንድነው? አንድ ሶስተኛው ፍጹም የሆነ። ፍጹም የሆነ ማለት በኦሪቱ ጎደሎ ነበር፣ በአዲስ ኪዳን ሙሉ ሆኗል ማለት ነው። ምንድነው እሱ? ፍትሐ ነገሥት አንቀጽ 45 ቁጥር 1568 ወአሃዱ ክፍል ኮነ ፍጹመ። አንደኛው ክፍል ደግሞ ምን አለ? ፍጹም ሆነ አሉ። ያ ምንድን ነው? ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናሙን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ማቴዎስ 5:43 እስከ 48። አያችሁ፣ በኦሪቱ ጠላትህን ወዳጅህን ውደድ፣ ጠላትህን ጥላ ነበር። አሁን ግን ወዳጅህን ብቻ አይደለም መውደድ፣ ጠላትህንም ፍጹም ማለት ይሄ ነው። ጠላትህንም ለሚያሳድድ ጸልይ፣ የሚረግምህን መርቅ፣ ጠላትህን ውደድ። ፍጹም ማለት ይሄ ነው። ክርስቲያኖች ፍጹማን ናቸው የሚባለው ለዚህ ነው። ይህን አድርጎ ያሳየን ራሱ ባለቤቱ ኢየሱስ ክርስቶስ ነው። ስለዚህ ልጅ አባቱ እንደሚመስለው እኔን መሰሉ ብሏል። ይህን የመሰለው ፍጹም ሆነ ይባላል። በፊት ወዳጅን ብቻ ነበር መውደድ፣ አሁን ግን ጠላትንም ጭምር ስለሆነ ፍጹም ሆነ የተባለው ይህ ነው። አራተኛውና የመጨረሻው የተሻሻለ ነው። እዚህ ላይ ሁላችንም ደስ ሊለን ይገባል። ምክንያቱም አንችለውም ነበርና ዕዳውን እንዳለ ቢኖር ኖሮ። እሱም ምንድን ነው? ፍትሐ ነገሥቱ ምን አለን? ወአሐዱ ክፍል ኮነ ሥጋዌ ወፈለሰ ሀበ ግብር መንፈሳዊ። ምን ማለት ነው? ከስጋዊ ወደ መንፈሳዊ የተላለፈ ነው። አራተኛው ፍትሐ ነገሥት አንቀጽ 45 ቁጥር 1568። ይኸው ምንድን ነው? ስጋን በውሃና በደም ስለማንጻት ፈንታ በንስሐና በስርዓቶቹ ነፍስን ማንጻት ሆነ። በኦሪቱ አንድ ሰው ኃጢአት ሲሰራ ወደ ካህኑ ይሄዳል። ካህኑ ያን ኃጢአት ያን ርኩሰት ሊያስተሰርይለት የሚችለው በውሃ እንዲታጠብ በማድረግ፣ የበግ ደም በማፍሰስ፣ የእንስሳትን ደም በማፍሰስ ነበረ። አሁን ግን ያ አይሰራም ነው የሚለው። አንድ ሰው ኃጢአት ሲሰራ በውሃ ታጠብ ትነጻለህ፣ ስለ አንተ የበግ ደም ይፍሰስልህ የሚባል ነገር የለም። አሁን በንስሐና በቅዱስ ቁርባን ሰው ኃጢአት ሲሰራ ዛሬ በውሃ ታጥቦ ይነጻል ማለት አይቻልም። ኃጢአት ሲሰራ ዛሬ የበግ ደም ይሰዋለት የለም። ዛሬ በንስሐና በቅዱስ ቁርባን ነው። አንዱ ይሄ ነው። ሌላው ፍትሐ ኦሪት፣ የኦሪት ፍርድ። የኦሪት ፍርድ ያ ምንድነው? ማናቸውም ሰው አባቱን ወይም እናቱን ቢሰድብ ፈጽሞ ይገደል። ዘሌዋውያን 20:9። ይህ ሲደረግ የኖረ ነው በኦሪቱ። ማንም ሰው አባቱን ወይም እናቱን ከሰደበ፣ አንድ ሰው፣ አንድ ልጅ፣ አንድ ወጣት፣ ማንም ሰው አባቱን ወይም እናቱን ከሰደበ ምን ይሆን ነበር መሰላችሁ? በአደባባይ በድንጋይ ተቀጥቅጦ ይሞት ነበር። ምሕረት የሚባል ነገር የለም። ይህ ከሆነ እንግዲህ በተለይ እዚህ ሀገር የተወለዱ ልጆች አለቁ በሉኝ። ለምን? እናት አባትን ከመገላመጥ አልፎ 911 እየደወሉ ስንት አሳስረዋል። አልፎ ተርፎ ሌላው ምንድን ነው የሚለው? ወንድም ሆነ ሴት በአመንዝራነት ቢገኙ ፈጽሞ እንዲገደሉ ዘሌዋውያን 20:11፣ 21። ይህም ደግሞ በተለይም ከኢጣሊያ በኋላ ትቶብን የሄደው በሽታ አመንዝራነት ነው በየከተማው። ይህም ሕግ ቢሰራ ኖሮ ወንድም ሴትም አይተርፍም። ግን ይህን ሲያስቀር ደግሞ ራሳችን ያመጣነው በሽታው ጨረሰን፣ ባይሆን በሽታው ጨረሰን። ሌላው ዓይን ለዓይን ጥርስ ለጥርስ የገደለ ይሙት የመሳሰለው በሙሉ የምሕረት ሕግ በሆነች ወንጌል በንስሐ ተሻሽሏል። ማንም ሰው ዛሬ ኃጢአት ቢሰራ እስከ ኃጢአቱ ይገደል አትልም ወንጌል፣ ይመለስ። አሁን እኛ ፍረዱ ቢባል፣ እኛ ፍረዱ ብንባል፣ በኢትዮጵያ ውስጥ ፍረዱ ብንባል እስኪ በመንግስቱ ኃይለ ማርያም ላይ ምን ይደረግ ፍረዱ ብንባል እርግጠኛ ነኝ ብዙዎቻችን ሞት ብቻ ነው ምንፈርደው። እንደዚያ ነው አይደል እንዴ? ክርስቲያን እንደዚያ አይልም። ንስሐ ገብተው ይሙቱ ነው። ፈያታዊ ዘየማንን በቀኙ የተሰቀለውን ወንበዴ የማረ አምላክ ይምረዋልና ንስሐ ይግባልን ነው የምትለው። ክርስቲያኖች እንደዚህ ነው ማለት ያለብን። ወንጌል የምትለው እንደዚህ ነው። ስለዚህ ኦሪትን በአራት ከፍለን አይተናል። አንድ ባለበት የጸና ነው። ከተሻረው ከኦሪት ክፍል በቀር አስርቱ ትእዛዛት በሙሉ የእግዚአብሔር ቃል ባለበት የጸና ነው። ሁለት የተሻረ ነው። የተሻረውን አይተነዋል። የተሻረው በተፈጥሮው ያረክሳል የተባለው ነው። በተፈጥሮው ያረክሳል የተባለውን የተሻረውን ደግሞ በሁለት ከፍለን አይተነዋል። አንደኛው ፈጽሞ የተሻረ ልናደርገው ልናስታውሰው የማይገባ ጨርሶ የተደመሰሰ ነው። አንደኛው ክፍል ደግሞ ቢሻርም በልማድም በስርዓትም ብንጠብቀው የተፈቀደ ነው። ብቻ ከሕግነት ከሃይማኖትነት እንድናወጣው ነው። ከኦሪቱ ጠቅሰን እንዲህ ይላል እንዳንል ነው እንጂ በልማድም በስርዓትም እንድንጠቀምበት ተፈቅዷል። ለምሳሌ ግዝረቱ እንዲያውም አልፎ ተርፎ ነጭ ሁሉ እየተገረዘ ነው ዛሬ እንደምንሰማው። ለምን? ጠቃሚ ሆኖ ስለተገኘ። ነገር ግን እኛ ዛሬ የምንገረዘው በሀገራችን ያለው ባህል የሀገር ልማድ ነው። ለጤና ጥሩ ሆኖ ተገኝቷል። መቀጠል አለብን። ግን ከኦሪት ሕግነት ወጥቷል። ሌላው ደግሞ በስርዓት የምንጠቀምበት የሴቶች የወር ልማድ ነው። እሱ በስርዓተ ቤተ ክርስቲያን እንጂ ኦሪቱን ጠቅሰን መርገም ነው ርኩሰት ነው ብለን አይደለም። ሌላው እንግዲህ ሶስተኛው ፍጹም የሆነ ነው። ፍጹም የተባለ ለምንድን ነው? ጎደሎ ስለነበረ ነው። ጎደሎ የተባለው ለምንድን ነው? ወዳጅህን ውደድ ጠላትህን ጥላ ሲል የነበረ ቃል አሁን ጠላትህን ጥላ የሚለው ተነስቶ ጠላትህን ውደድ ስለሆነ ፍጹም ሆነ። ጠላትህን ውደድ የሚለው ስለተጨመረ ፍጹም ሆነ። አራተኛውና የመጨረሻው የተሻሻለ። የተሻሻለ ማለት ምንድን ነው? አንደኛው ኃጢአት ስንሰራ ኃጢአትን በውሃ ታጥቦ ነጽተሃል፣ በውሃ አጥቦ ነጽተሃል ማለት ቀረ። በኦሪቱ እንደዚያ ነበር። አንድ ሰው ኃጢአት ሰራ ሲባል በውሃ ይታጠባል፣ የተወሰነ ጊዜ ይቆያል፣ ነጻ ይባላል። አንድ ሰው ኃጢአት ይሰራል፣ የበግ ደም የርግብ ደም ይሰዋለታል፣ ነጽተሃል ይባላል። ያ አልፏል። አሁን ዛሬ ኃጢአት ስንሰራ በንስሐና በቅዱስ ቁርባን እንጂ በውሃ በምን የሚባል ነገር የለም። ሌላው አራተኛውና የተሻሻለው ሌላው ክፍል ምንድነው? ፍትሐ ኦሪት ነው። የኦሪት ፍርድ። የኦሪት ፍርድ በኦሪቱ የገደለ ይሙት ነበር፣ አሁን ንስሐ ገብቶ ይሙት ነው። በአመንዝራነት የተገኙ ይገደሉ ነበር፣ አሁን ንስሐ ይግቡ ነው። አፍጋኒስታን ይሁን ፓኪስታን፣ አፍጋኒስታን መሰለኝ ባለፈው ወር አይሆነውም፣ አንዲት ሴት ከባሏ በላይ ተገኘች። ሰምታችሁ እንደሆነ አንዲት ሴት ከባሏ በላይ ተገኘች። ከባሏ በላይ ተገኝታ በዝሙት ተከሰሰች። ምንድን ነው የሆነችው? ሰምታችኋል? እኔ ሬዲዮ ሰምቻለሁ፣ ዋሽንግተን ዲሲ እያለሁ። በድንጋይ ተቀጥቅጣ ሞተች በአደባባይ። ከባሏ በላይ ስለተገኘች በድንጋይ ተቀጥቅጣ ሞተች። ወር አልሆነውም፣ አሁን ነው። ናይጄሪያ ውስጥ እንዲሁ ያለ ባል ተገኘ፣ በዝሙት ተገኘች ተብሎ አንዲት ሴት ሞት ተፈርዶባት በድንጋይ ተቀጥቅጣ እንድትሞት ተፈርዶባት ሳትሞት ዓለም ስለሰማ ዓለም ጮሆ የዓለም ሴቶች ጮኸው ዳነች። የአፍጋኒስቷ ግን ከሞተች በኋላ ስለሆነ የተሰማው ዓለም እንደገና ሊፈጣት አልቻለም። ሞተች። ተመልከቱ፣ እነዚህ ሰዎች ለምንድን ነው ይሄን ያደረጉት? ወንጌሉን ስላልተቀበሉ ነው። ወንጌሉን ስላልተቀበሉ ከኦሪቱ የሚፈልጉትን ወስደው የኦሪቱን ወስደዋል የሚፈልጉትን ከዚያ ወስደው ጨረሱ ሴቶችን። ወንጌል እንደዚህ አትልም። የኦርቶዶክስ ቤተክርስቲያን እንደዚህ አትልም። በንስሐ ትዝ ይላችኋል። በዝሙት የተያዘችው ሴት ዮሐንስ 8 ላይ በሙሴ ሕግ በድንጋይ ተቀጥቅጣ በእሳት ተቃጥላ ትሙት ነው የሚለው። አንተ ምን ትላለህ አሉት። ከእናንተ ውስጥ ኃጢአት የሌለበት በድንጋይ ቀጥቅጦ በእሳት አቃጥሎ ይግደል አለ። ከዚያ አንዱ የአንዱን ግንባር ሲመለከት የእያንዳንዱ ኃጢአት ቦግ አለ እንደ screen። ስለዚህ ሁላቸውም ትተዋት ሄዱ፣ ብቻዋን ቀረች። ጌታ ምንድን ነው ያላት? አንቺ ሴት ኃጢአትሽ ተሰርዮልሻል፣ ደስ ይበልሽ፣ ሂጂ፣ ነገር ግን የባሰ እንዳያገኝሽ ደግመሽ አትስሪ። ወንጌል የምትለው ይሄን ነው። ስለዚህ አራተኛው ደስ የሚያሰኘው ልናልቅ የነበረው እንዳናልቅ ስለሆነ ነው። ቀላል ይመስለናል። ሕግ የሙሴ ሕግ ቢኖር ኖሮ አልቀናል እስካሁን ድረስ በዚህ ኃጢአት ዘመን እና በንስሐ እንድንመለስ ነው የሆነው። ለንስሐ አብቅታናለች ወንጌል። ይህን ይመስላል የዛሬው ትምህርት። አሁን አንድ ነገር ነግሬያችሁ አንድ ተሸፍኖ የኖረ ነገር ገልጭላችሁ እሄዳለሁ፣ ጨርሳለሁ። እሱም ምንድን ነው? በማርቆስ ወንጌል ምዕራፍ 7 ላይ የተጻፈ ነው። ምን ይላል? ዛሬ በአዲስ ኪዳን ሰውን የሚያረክሰው እጅ ሳይታጠቡ መብላት አይደለም። ዛሬ በአዲስ ኪዳን ሰውን የሚያረክሰው ካፍ የሚወጣው ነው እንጂ ካፍ የሚገባው አይደለም። ለምን? እጅን ሳይታጠቡ መብላትም ያረክሳል ተብሎ ይታመን ስለነበረ በኦሪቱ። ዛሬ በአዲስ ኪዳን ሰውን የሚያረክሰው ካፍ የሚወጣው ነው። እሱ ማለት ዘረዘረ፣ መግደል፣ ዝሙት፣ ምቀኝነት ምን እያለ ይሄድ ይሄድና ስድብ ይላል። ስድብ ካፍ የሚወጣ ነው። ክርስቲያናዊ ሕይወትን የሚያረክሰው ይሄ ነው። ስድብ ክርስቲያናዊ ሕይወትን ስለሚያረክስ ኃጢአት ነው። የኃጢአት ደሞዝ ደግሞ ሞት ነው ነው የሚለው። ስለዚህ ተሸፍኖብን የኖረውን ነገር ትንሽ ልንገራችሁ። አሳማ አንበላ ጥሩ ነው። አሁን ለአሳማ ሁሉም ጠበቃ ሆኖለታል። ጥሩ ነው። አይበላ አትብሉ ነው የምላችሁ። ለምን በስጋም ጤና ስላልሆነ ተውት፣ ጥሩ አይደለም። ግን አሳማን ዛሬ ያረክሳል አትበሉ ብለን ስንናገር ለምን ይሄን አሉ ተብለን እንወነጀናለን። ነገር ግን አሳማ ብለው ስለሚሳደቡ ሰዎች ትኩረት ያደረገ የለም። ነገር ግን ኢትዮጵያውያን ክርስቲያኖችን ያረከሰን በአርአያ ሥላሴ የተፈጠረውን ሰው አሳማ ብለን መሳደብ ነው። የአሳማው ስጋ ሳይሆን አሳማ ብሎ መሳደብ ነው ዛሬ ክርስቲያኖችን የሚያረክሰው። ዛሬ ክርስቲያኖችን የሚያረክሰው በባህላችን የማንበላው የአህያው ስጋ አይደለም። በባህላችን የማንበላው የአህያው ስጋ አይደለም። የሰው ልጆችን የሚያረክሰው አህያ ብሎ መሳደብ ነው። ይሄ ነው ለመከፋፈላችንም አንዱ። ሰውን በአርአያ ሥላሴ የተፈጠረውን አህያ ብለን፣ ቅርናታም ብለን፣ ባሪያ ብለን፣ ይሄ ነው ያረከሰን። እኛን ዛሬ ክርስቲያኖችን፣ እኛን ኦርቶዶክሳውያንን በባህላችን የማንበላው ውሻው አይደለም። እኛን ኦርቶዶክሳውያንን ያረከሰንና የሚያረክሰን ውሻ ብለን መሳደብ ነው። ይህ ርኩሰት ነው፣ ኃጢአት ነው፣ ርኩሰት ነው። ሰው ውሻ ተብሎ አይሰድብም። ውሻ ተብሎ አይሰድብም። እኛን ዛሬ ክርስቲያኖችን የሚያረክሰን በባህላችን የማንበላው እባቡ አይደለም። እባብ ብሎ መሳደብ ነው የሚያረክሰን። እባብ ብለን ሰውን ስንት ጊዜ እባብ ብለናል። አሁንም ምለውን ሁሉ እርግጠኛ ነኝ ያላችሁ ብዙዎች አላችሁ፣ አለን እዚህ ውስጥ። መርከስ ምን እንደሆነ ለማወቅ ከፈለጋችሁ ይሄ ነው ርኩሰት። ሰውን እባብ ብሎ መሳደብ ርኩሰት ነው። እኛን የሚያረክሰን በባህላችን የማንበላው ዘንዶው ሳይሆን፣ የዘንዶ ስጋ ሳይሆን ዘንዶ ብሎ መሳደብ ነው። እኛን ክርስቲያኖችን የሚያረክሰን በባህላችን የማንበላው አሞራው ሳይሆን አሞራ ብለን መሳደብ ነው። እኛን ክርስቲያኖችን የሚያረክሰን በባህላችን የማንበላው ፈረሱ ሳይሆን ፈረስ ብለን መሳደብ ነው። እኛን ኦርቶዶክሳውያንን የሚያረክሰን በባህላችን የማንበላው የበቅሎ ስጋ በቅሎ ሳይሆን በቅሎ ሴቷ ወዳ ያደረገችው ይመስል ልጅ ያጣች እንደሆን፣ ልጅ ያልወለደች እንደሆን እግዚአብሔር የከለከላት ምክንያት ይኖረዋል። ያልወለደችበት ባይጠቅማት ይሆናል እንጂ እግዚአብሔር ማኅፀንን ማለምለም ስራው ነው። ልጅ ያልወለደች እንደሆን ልክ እንደ ብሉይ ኪዳኑ መርገመ ኦሪት ዛሬም በቅሎ ብለው የሚሳደቡ ስንቶች እንዳሉ ጆሮዎች ሰምተዋል። ሰውን የሚያረክሰው ያ ነው። ሰውን የሚያረክሰው ያ ነው። ሰውን የሚያረክሰው እኛ በባህላችን ብዙዎች ኢትዮጵያውያን በባህላችን የማንበላው ጥቂቶች ኢትዮጵያውያን የሚበሉት የሚኮመኩሙት አይጡ ሳይሆን፣ አይ በባህላችን አይታችሁ ከሆነ የጋምቤላ ኦርቶዶክሶች፣ የጉሙዝ ኦርቶዶክሶች የመሳሰሉት ኦርቶዶክሶች አይጧን ከሽነው ነው የሚበሉ። ተመልከቱ እንግዲህ ኢትዮጵያውያንም ሆነው ነው የምላችሁ፣ ኢትዮጵያውያንም ሆነው እኛ ብዙዎቻችን ማንመገባቸውን የሚመገቡ አሉ። የሰውን ምግብ መተቸት ነውር ነው። የኢትዮጵያ ባህል የተወሰኑ ሰዎች ባህል ብቻ ነው። የማንኛውም ባህል መከበር ነው ያለበት። ባህሉ የሚበሉትን የማንበላው ልናቆሽሽ ዝቅ አድርገን ልናይ አይገባም፣ ነውር ነው። ሰውን ዛሬ የሚያረክሰው ለምጹ ሳይሆን ለምጻም ብሎ መሳደብ ነው። ድሮ ለምጽ ካለው ሰው ጋር መነካካት ርኩሰት ነበር። ዛሬ ግን ለምጽ ያለውን ሰው አቅፌ ስመዋለሁ። ወገኔ ነው፣ ወንድሜ ነው፣ ክርስቲያን ነው፣ አካሌ ነው። ከቆዳው ላይ ለምጽ ስላለበት ረከሰ አልለውም፣ አቅፌ ስመዋለሁ። ነገር ግን የሚያረክሰኝ ለምጻም ብዬ ሰውን ስሳደብ ነው። ሰውን ለምጻም ብሎ መሳደብ ያረክሳል። በኦሪቱ በድን አስከሬን ያረክስ ነበር። ዛሬ ግን ስመን ነው የምንሸኘው ብያቸዋለሁ ቅድም አስከሬኑን ፈተን። ነገር ግን ዛሬ ክርስቲያኖችን የሚያረክሰን በድን ሬሳ ብለን ሰውን መሳደብ ነው። ያልሞተውን ሰው፣ በስጋ ያልሞተውን ሂድ በድን ሬሳ አስከሬን ብሎ መሳደብ ርኩሰቱ ያ ነው። በአዲስ ኪዳን ኃጢአት ነው ይሄ። ሰውን የሚያረክሰው ዛሬ ቅማላም ብሎ መሳደብ ነው። እኔ ይገርመኛል እንደው ኢትዮጵያዊ ኢትዮጵያዊን ቅማላም ብሎ ሲሳደብ አይገርማችሁም? ቅማል ከሰውነቱ የሌለ ወገን፣ ቅማል ከሰውነቱ የሌለ ወገን ያለው አለ ኢትዮጵያዊ አለ። የኔ ወገኖች እኮ አብዛኞቹ ቅማል አለባቸው ይታየኛል። አሁን ድህነቱ ነው፣ ወደው አይደለም። ድህነቱ ዓመት እስከ ዓመት የሚለብሱት አንድ ነው። የሚታጠቡበት የላቸውም፣ ሳሙና የላቸው። ስለዚህ ማን ከማን ተሽሎ ነው ቅማላም ብለን? አሜሪካኖች እንኳን ቅማላም ብለው አይሳደቡም። ሰው ያደጉት በኢኮኖሚ በማንኛውም ያደጉት ቅማላም ብሎ መሳደብ ርኩሰት ነው። ቅማላም ብሎ ከመሳደብ ቅማሉን ቢበላው ይሻላል። ቅማሉን እየለቀመ ቢበላው ይሻላል። ትኋናም ብሎ ከመሳደብ ትኋኑን እየለቀመ ቢበላው ይሻላል። ምክንያቱም ትኋኑን በስጋ ጤንነቱ ካልጎዳው ወንጌል ለምን በላ ብላ አትከራከርም።
ትኋናም ብሎ መሳደብ እንዴት አይነት ርኩሰት መሰላችሁ! ስለዚህ እኛን ኢትዮጵያውያንን እስከ መከፋፈል ያደረሰን ለዚህ በዘር፣ በጎሳ፣ በክፍለ ሀገር ከተከፋፈልንበት ነገር አንዱና ታላቁ ስድብ ነው። ስድብ ነው። አንዳችን አንዳችንን ማክበር ሲገባን ኦሮሞ ትግሬውን፣ ትግሬው ኦሮሞውን፣ ወይም ደግሞ አማራው ትግሬ ኦሮሞውን፣ አንዱ አንዱን፣ ጉራጌ ሀዲያው፣ አንዱ ጎሳ ሌላውን፣ አንዱ ክፍለ ሀገር ሌላውን፣ አንዱ ባልንጀራ ሌላውን በእግዚአብሔር ቃል መሰረት በማክበር በመከባበር ፈንታ የስድብ ኢኮኖሚ፣ የስድብ ፋብሪካ አብዝተን፣ የስድብ ፋብሪካ ፈብርከን ይኸው ፍርክርካችን ወጣ። ርኩሰት ከመሆኑ አልፎ፣ ኃጢአት ከመሆኑ አልፎ ዛሬ ይኸው በማህበራዊ ኑሯችን የጎዳን አንዱ ስድብ ነው። ብዙውን ትዳር ያፈረሰ ስድብ ነው። ስድብ ነው። ብዙውን ትዳር የሚያፈርስ ስድብ ነው። ብዙውን ኢትዮጵያዊና አንዱንና አንዱን የሚያገዳድል ስድብ ነው። መገዳደል የሚጀምረው ከስድብ ነው። እንዲያውም ወንድሙን ጨርቃም ብሎ የተሳደበ የአደባባይ፣ ደንቆሮ ብሎ የተሳደበ የገሃነም ፍርድ ይገባዋል ነው የሚለው። ስድብ ርኩሰት ነው። ይሄ ነው ኢትዮጵያውያንን የሚያረክሰው በአፋችን የሚወጣው ይህን የመሳሰለው እንጂ በተፈጥሮ ረከሰ ተብሎ የነበረው በኦሪቱ አይደለም። ዛሬ እግዚአብሔር ርኩስ ፍጥረት የለውም። ከኃጢአት በቀር የረከሰ የለም። ዲያብሎስን እንኳን ቀድሶ ነው የፈጠረው። ራሱን በራሱ ነው ያረከሰው በግብሩ። እግዚአብሔር ዲያብሎስን እንኳን ሲፈጥረው መልአክ ነው የነበር፣ ቅዱስ አድርጎ ነው። ራሱን በራሱ ነው ያረከሰ ዲያብሎስ። ስለዚህ እኛም ዛሬ ራሳችን በራሳችን እንዳናረክስ ጥንቃቄ ያስፈልጋል። ለምን? ወንጌሉ ምንድን ነው የሚለው? ማንኛውንም በተፈጥሮው ርኩስ ነው የሚል እሱ ራሱ ርኩስ ነው ነው የሚል እግዚአብሔር ቃል። ዛሬ በተፈጥሮ ማንኛውንም እንስሳ ማንኛውንም ፍጥረት በተፈጥሮ ይህ ርኩስ ነው ብሎ የሚናገር እሱ ራሱ ርኩስ ነው ነው የሚለው። ከዚህ ይጠብቀን እግዚአብሔር። ሲም እግዚኦ ዐቃቤ ለአፉየ፣ ለአንደበቴ ጠባቂ አኑር አለ ቅዱስ ዳዊት። ለአንደበታችን ጠባቂ ያኑርልን። ወማዕጾ ለከናፍርየ አለ ቅዱስ ዳዊት። ለከንፈሬ መዝጊያን ስጠኝ ነው፣ መዝጊያን ይስጠን። እግዚአብሔር የተመሰገነ ይሁን። እግዚአብሔር በሀገራችን ላይ ያለውን ጭንቀት፣ ሐሳብ አስወግዶልን መለያየትን ሁሉ አጥፍቶ የተጀመረውን ዲሞክራሲ አሳድጎ ሕዝቡ የሚፈልገውን ይጠቅመኛል የሚለውን መሪ መርጦ እንደ ሌሎች አገሮች ሆነን እንድናይ እግዚአብሔር ለዚያ ያብቃን። እግዚአብሔር ደግሞ በቤተ ክርስቲያናችን ስንጠየቅ የምንመልሰውን እንዲሰጠን፣ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላልና አባቶቻችን አቀባብለው ያስቀመጡትን ጠመንጃ፣ የእግዚአብሔር ቃል ጠመንጃ አውሬ ሲመጣ እየተኮስን ለማስበርገግ እየተኮስን ለመዳን ያብቃን። እግዚአብሔር የተመሰገነ ይሁን። ለዛሬው እዚህ ላይ ይበቃኛል።